What's good, YouTube? It's your boy T18። እንዴት ናችሁ? Today is day 12፣ 12ኛ ቀን ላይ ደርሰናል። ዛሬ ደግሞ sightseeing ነው የምንሄደው። Construction ላይ ነው በቃ ዛሬ ያተኮረው ማለት ነው። ከማን ጋር ነው የምገኘው?
ቲክቶኩን follow በጣም አዝናኝ ሰው።
ጆ ጋር። ጆ፣ እንግዲህ Profession ህን ብትነግረን መጀመሪያ ሳንጀምር በፊት profession ህ ምንድን ነው?
እኔ ሲቪል ተማሪ፣ civil engineering ተማሪ ነው። አንድ ወጣት።
ወጣቶች ጋር ነው ማተኮር ያለብን። ገብቶሃል አይደለ?
አዲስ ትውልድ አይደል?
አዲስ ትውልድ።
አዲስ generation ኖች።
ከትምህርቱ ባሻገር ምን ነው የምትሰራው ስራ?
ኮንትራቶችን እየወሰድሽ እንደ supervise እየሆንክ ዲዛይን አውጥተህላቸው፣ quantity አውጥተህላቸው፣ project schedule አድርገሽ ምናምን ስራውን ማስኬድ፣ የ construction ስራ ማስፈጸም እና building ላይ ነው አሁን ላይ የሚሰራው፣ የህንፃ ተቋራጭ ነው ማለት ነው።
Yes። አሁን ዛሬ ምንድን ነው schedule ኣችን? እሺ፣ ምንድን ነው የምናደርገው እስቲ?
Highlight ኦች ለአንቺ አሁን site ላይ ስራ ስትቀበል ምናምን ዲዛይን ከማድረግ በፊት ያለችዋን highlight ነገር ላሳይሽ። ከዛ ሰሞኑንም ስላልመጣው site አብረን ጎብኝተን ነው የተሳሳተ ነገር ካለ እንዲያርሙ ምናምን መናገር ነው ዛሬ ያለብን ስራ።
በጣም አሪፍ፣ ይቻላል። እንግዲህ guys፣ የዛሬ ቪዲዮ sightseeing ነው እንዳልኳችሁ፣ አስተማሪ የሆነ ነገር ነው። ለመዝናናት እንሞክራለን። አንዳንድ ጥያቄዎችን ደግሞ ጆንን እንጠይቀዋለን። Stay tuned። እሺ ጆ፣ እኔ አሁን የምጠይቅ ጥያቄዎች አሉ። አሁን የምንገኝበት ቦታ የት ነው? ወዴት ነው እየሄድን ያለ ነው?
አራብሳ አዲሱ site ፕሮጀክት 5 ነው። ፕሮጀክት 5፣ 6፣ ከዛ 5 ላይ ሁለት ቤት እናያለን። 6 ጋር አንድ እናያለን። ፕላናችንን ይዘናል። እሱን ላሳየው ነው የመጣ ነው።
ጆ፣ እዚህ አሁን like የሲቪ ስራ ላይ፣ የሲቪ ስራ ነው የምትሰራው?
የሲቪል።
የሲቪል ስራ ላይ፣ የ construction ስራ ላይ ስንት ጊዜ ቆይታል?
2012።
2012፣ 6 ዓመት።
5 ዓመት ማለት ነው። ከኮቪድ ጀምሮ ዲዛይን ማድረግ ምናምን ጀምሬያለሁ።
Designing ኡን የጀመርከው የዛኔ ነው። Deeply like እንደዚህ site መውጣት ምናምን ከጀመርክ?
3 ዓመት የቀን ሰራተኛ ሲሆን ስፈልግ።
እዚህ ነው የምትወስዱት ማለት ነው።
ያው እዚህ ጋር እንዳለ እየጠበቁሽ ነው። አሁን ፈረሳ ሲኖር፣ ቁርቋሮ ሲኖርብሽ ምናምን ነው ማለት ነው።
አሁን civil engineering ተማሪ ነኝ ብለኛል። የስንተኛ ዓመት ተማሪ ነው?
አራት፣ አስቱ ነው የምማረው።
አስቱን ትምህርት እንግዲህ ያቆዘ የለ እንደውም ያንተ በጣም ጎበዝ ነህ። ከትምህርት ጋር ያው ትምህርቱና የምትሰራው ስራ ግንኙነት መኖሩ ትንሽ ትንሽም ቢሆን ሌላ ስራ ቢሆን የምትሰራው ይከብድ ነበር። አንድ አይነት መሆኑ ትንሽ advantage አለው ብዬ አስባለሁ።
አዎ።
አልደረስንም፣ በሰራም በደንብ አልደረስንም።
ያም አሁን ፕሮጀክት 6 እንገባለን እዚህ። ከዛ በኋላ ወደ ራቅ ወዳሉት ሁለት site ኦች ያሉበት ጋር ደግሞ እንሄዳለን።
አሁን እንግዲህ guys እየደረስን ነው site። ከመግባታችን በፊት ግን አንድ ጆ የምጠይቀው ጥያቄ አለ። አሁን በአንተ የምትሰራው ስራ ላይ እየሰሩ ያሉ ተማሪዎች አሉ እና ደግሞ በ civil engineering ለመግባት የሚያስቡ 12፣ ገና 12 ላይ ያሉ፣ 11 ላይ ያሉ ተማሪዎች አሉ። ለእነሱ ይሄ ስራ አንተም ገና እየተማርከው ነው፣ እያየው ነው፣ process ኡ ላይ ነህ። ይሄ ስራ እንዴት ነው፣ አሪፍ ነው ትላለህ? ምክንያቱንም ብትነግራቸው like reality ውን እንዲያውቁት ሩቅ ቦታ ለምን እንደመጣ ነው ዛሬ።
ከተማ ውስጥ አትችይማ። ከተማ ውስጥ ሌላ ሌላ ሰው አለ ደግሞ። አሁን ይሄን እነዚህን ቤቶች ሰሩ ያልኩሽ እነሱ 3000 ኮንትራክተሮች ናቸው።
ስንት?
3000 ኮንትራክተሮች ነው። ስድስት ቤት ምናምን ደርሷቸዋል። አሁን ባለፈው ሲመጡ እነሱ አሁን በረጅም ዓመት ልምድ ያላቸው፣ አቅም ያላቸው፣ ተማሪ የሆነች ስትሰሪ ምንድነው አሁን ላይ ለገንዘብ ሆን ያው experience ሽን እና ልምድሽን እያካበትሽ ከዚህ እየሄድሽ ወደ ከተማው ምናምን የምትሄጂው።
ኮንትራክተር ስድስት ቤት።
ግን ስራ የለም ምናምን ከሚባል እዚህ አካባቢ ስራ አለ። ያለህን skill አላምደህ ምናምን ከሰው ጋር deal አሁን ከሚሰራው ሰዎች ጋር እያጣመርክ ለእነሱ አሪፍ አዳደስ value
እና like ከታች ነው build up ራስን ማድረግ ያለብን እና build up ራሳችሁ ማድረግ ያለብን ከታች ነው። Like ዘሎ
Experience ኡን እውቀቱን የያዙት፣ ከዛ ግን ይሄ በሶፍትዌር በንባብ ምናምን ታመጪው። ከዛ ግን ደግሞ እዚህ ስትመጪ ደግሞ ከዜሮ ትጀምሪዋለሽ ደግሞ።
በጣም አሪፍ፣ በጣም አሪፍ። አሁን ወደ ውስጥ እንገባና እስቲ አንዳንድ ነገሮች ደግሞ እናያለን ማለት ነው። አሁን process ኡን ብታስረዳ።
እዚህ ሰዎች ሲመጡ ትመጣና በደንብ ትለካዋለህ ማለት ነው። በደንብ ዲዛይኑን ትቀምርበታለህ።
ይሄ ተሰጥቶ ነው ማለት ነው።
አሁን ለዚህ ዲዛይን ተሰርቷል።
ዲዛይን ተሰርቷል።
አዎ፣ ከዛ ዋጋም ይወጣለታል። ስንት እንደሚፈጅ ምናምን። እዚህ ጋር የሚሻሻሉ ነገሮች አሉ። አሁን ሳሎን እንደዚህ ነበረ፣ ሶስት መኝታ ቤት ትፈልጋለህ ምናምን ይለዋል። እሱን ታስተካክላለህ። አንድ ሽንት ቤት ነው ይሄ።
ምን አይነት ቤት ናት? ምን አይነት ቤት?
አሁን ይሄ ባለ ሁለት የደረሰው ኮንዶሚኒየም።
ይሄ ባለ ሁለት ነው ቤቱ።
ባለ ሁለት ነው። ከዛ ባለ ሶስት ለማድረግ ነው ሙከራው። አርገህ የቤታቸውን እቃ ታያለህ ካለ በኋላ እኛው bill of quantity የሚባል ሀሳብ ነው። ሲሚንቶ እንደሚፈጅብሽ፣ ጂፕሰም ምን ያክል እንደሚፈጅ ምናምን ምናምን ይሄን ታወጪውና total ኡን ታገኛለህ ማለት ነው።
አሁን like ቅድም እንዳልከኝ ባለ ሁለት መኝታ ነበረ፣ ወደ ባለ ሶስት መኝታ ቀይረዋል። እንዴት ነበር መጀመሪያ ቤቱ?
አሁን እንዳለ።
እንደዚህ ነው ያለው።
አሁን እኮ ይሄ እኮ ያልተሰራ ቤት አሁን ከዛ ይሄኛው ፕላን ላይ ያለ ነው።
Okay፣ ገና አልተሰራም።
Document ነው ያዘጋጀሽው።
Okay፣ አዎ።
ከዛ document ኦቹን ከዛ ወደዚህ ለማውረድ ምን ያክል ዋጋ እንደሚፈጅብህ ምናምን ማወቅ ትችላለህ። አሁን እዚህ ጋር ገና ቤቱ እንደተሰጠህ ነው።
ይሄ እንደተሰጠ
ይሄ እንደተሰጠ ነው። ከዛ እዚህ ጋር በገነባ ያለ ይሄን ባፈርሰውና ትንሽ ባስጠጋው ምናምን ምናምን የሚባሉ ሀሳቦች አሉ። So ስንት እንደሚፈጅ ነው የምታውቂው።
ዛሬ ዋጋ ነው የምናወጣው ማለት ነው ወይስ ዋጋው
ለዚህ ቤት አሁን ይሄኛው highlight ሲሆን ፕሮጀክት ቢመጣ እንዴት አይነት መንገድ እንደምንከተል።
Okay, highlight ኡን እያሳየኝ ነው ማለት ነው።
አሁን highlight እያሳየኝ ነው።
Nice.
ይሄ የተቀየረው ነው ማለት ነው። አሁን ካለው እዚህ ጋር መኝታ ቤት ቢደረግ restroom፣ ከዛ ይሄ መኝታ ቤቱን
መኝታ ቤት ይሰራበታል ማለት ነው።
ማለት ነው። ከዛ እችኛው ወደ ውስጥ የገባችው ግንብ ሙሉ ፈራሽ ነው። ሙሉ ትፈርስና ወደዚህ ጋር ተጠጋች፣ ወደ በሯ ጋር ለመጣ አንድ ግንብ ይሄ አዲስ የሚገነባ ነው። እዛ ጋር የተደማመረ ነገር ሜትር ከ50 ምናምን ቢደመር ምናምን የሚሆን guess ነው የሚገነባ
መስመሩ ያለበት
ስታይ ይሄ master bedroom ብለው ሰጥቷቸው።
Master bedroom ብሎ ነው ይሄን የሰጧቸው። አቀለዳ።
እና ከየት ይመጣል? ከዛ ይህንን ልናፈርሰው ነው። ወደ ማፍረሱ ነው ይፈርሳል። ከዛ በኋላ ይሄ ግንብ እዚህ ድረስ
Okay, ሊሰፋ ነው ማለት ነው።
ሊሰፋ፣ ይሄ እንዳለ ሊሰፋ ነው። Master bedroom ኣቸው። ይሄ ቤት አንድ ሽንት ቤት ነው ያለው የነበረው። ከዛ አንድ ሽንት ቤቱ ላይ ይሄኛውን አፍርሰነዋል።
አንደኛውን ሽንት ቤት ለ master bedroom ኡ ልናደርገው ነው።
ልንቆርጥ ነው።
Okay.
ይሄኛውን እዚህ አካባቢ ድረስ ቆርጠን ይሄ ለ master
ለ master bedroom ይሆናል ማለት ነው።
ይሆናል።
ከዛ ሁለት ሽንት ቤት ይሆናል ማለት ነው።
ሁለት ሽንት ቤት ይሆናል። ይሄኛው common ኡ ደግሞ ሰፋ ይላል ወደዚህ ድረስ። ሁላቸውን እቃ ሄደህ ለክተህ ይሄ የተደረገው ዲዛይን ይሆነዋል አይሆነውም የሚለውን እዛ ጋር ነው የምታጣሪው ማለት ነው። ከዛ ያላቸውን ሁሉን detail ነገር እዚህ construction ላይ ያለ ዓለም ሜትር ካሬና cube ነው ያለው ሀሳቡ። በሱ ነው። እዛ ጋር ምን ያክል ሜትር ይፈጅብኛል ትያለሽ ወይ ምን ያክል ካሬ ወይ area ውን volume ኡን ከሶስቱ አይወጣም። ብዙ ጊዜ excavation በኋላ structure ኡን ትሰራለህ። ከዛ ወደ partition ስራ ነው የሚጀምረው። ከ10 ምናምን ከሚባሉ ዝርዝሮች ይሄኛው ሶስተኛው ነው ማለት ነው። ከ excavation ከ foundation ቀጥሎ ወደ partition ነው የሚጀምረው። Partition ከዛ finishing ስራው ይቀጥላል። Finishing ኡ ረጅም process የሚወስዱ ስራ ማለት ነው።
Finishing ነው ብዙ ሰዓት የሚወስደው።
ብዙ ሰዓት ይፈጃል። ብርም ብር ምናልባት እዛ ጋር ብረት ምናምን ስላለ excavation እና ይሄ structural foundation ኡ ላይ ምናምን ብረት ስላለ እንትን ገና መሰረት ላይ ያለ ቤት ብረት ስላለው ውስጡ እሱ ውድ ነው በብር ደረጃ።
መሰረት ላይ ያለው ነው
ይሄ ግን
ለመረዳት እየሞከርኩኝ ነው guys።
Field ስላልሆነ
Field ኤ ስላልሆነ ያው እየተረዳ ነው ቀስ ብለን።
እና ይሄ highlight ኡ ነው። አንዱ ቻክ ላይ ደርሷል፣ አንዱ installation ኦቹ አልቀዋል ምናምን።
Okay፣ ቀጣይ የምንሄድባቸው ቤቶች ማለት ነው።
ቀጣይ የምንሄድባቸው ደግሞ እነዛ አንዱ ቤት ከዚህ የተሻለ ደረጃ ላይ ደርሷል።
የተሻለ ደረጃ ላይ ደርሷል።
አንዱ ደግሞ ከእሱን installation ኡን ጨርሶ ቻኩን ጨርሶ ሴራሚክ ይገባል።
ገና ሲጀመር እንደዚህ ነው ስትቀበል ገና
ትለካለህ ምናምን፣ እንደዚህ ቢሆንስ እንደዚህ ቢሆንስ ምናምን ብለህ idea እየጣልክ ምናምን እንደ script እንደ መጻፍ።
አሁን ቀጣዮቹ ቤቶች እናያቸውና
ፕሮጀክት 5
ወደ ፕሮጀክት 5 ደግሞ
እሷ ትንሽ ራቅ ትላለች።
ትንሽ ራቅ እንራመዳለን። ሁኔታበት እንዴት ነው፣ እየደረስን ነው ወይስ?
ትልቅ በእርግጥ።
አድካሚ ስራ ነው ደግሞ።
ግን የቀን በቀን አይደለም እንደዚህ።
Manage እንደማድረግ ነው።
የሆነ የሆኑ ቦታዎች እየሄድክ check ማድረግ አለብህ እንዳይሳሳት።
ያቺ ሚላትን አያችኋት ርቀታል። እኔ መጀመሪያ ስመጣ እንደ finishing ስራ ነበር የመሰለኝ። እንደዛ ሳይሆን ውስጡ ያለው structure መቀየር ማለት ነው። Like አሁን ባለ ሁለት ከሆነ ወደ ባለ ሶስት፣ ባለ አንድ ከሆነ ወደ ባለ ሁለት፣ ስቱዲዮን ወደ ባለ አንድ ብለኛል ቅድም። እንደዚህ already አልቆ ዲዛይኑ ይቀየር ከሚባል አንድ ቤት ገና ከባዶ ቢሰራ ይሻላል።
አዎ፣ ከባዶ በራስ ሀሳብ። አሁን እኮ ይሄ ልክ ነው ብሎ ሰርተውት ልክ አይደለም ብለህ አሻሽለህ ስታፈርስ ስትገነባው ምናምን site ኡን ደግሞ ከመላመድ አንጻር።
Okay፣ እዚሁ ሁለት ቤት አለ ማለት ነው።
አሁን ይሄ
ሲኖ አቧራውን ዝም ብላችሁ ሲያጥነን አትቃጭ። ቅድም አሁን ያስረዳኸኝ ነበርና አንድ ለ audience ኡ ብነግራቸው ደረጃዎች አሉት። Like ምንድን ናቸው?
License?
License ደረጃዎች አሉት እና ከስንት እስከ ስንት?
አሁን License አለ? ከ10፣ 8 ምናምን አሉ።
እስከ ስንት ድረስ?
ከአንድ አንድ ሌላ level ናቸው። ሁለትም ከባድ። ከአንድ level ደግሞ ወደ ሌላ level ለመሻገር እንዳልኩ የተማረ የሰው ኃይል ያስፈልግሻል፣ ገንዘብ አቅም ያስፈልጋል። ልታሟያቸው የሚገቡ ማሽነሪዎች አሉ።
አንተ level ስንት ነው?
7 እንደማለት ነው።
አንተ level 7 አሁን በአንተ እድሜ ራሱ crazy እውነቱን ለመናገር።
11 ሚሊዮን ነው ወይ 15 ሚሊዮን ፕሮጀክት ነው መቀበል የምችለው፣ መስራት የምችለው።
Okay፣ የፕሮጀክቱ እንትን ማለት በጀት።
ከ150 በላይ፣ አሁን ከ150 ሚሊዮን በላይ የሚፈጁ ፕሮጀክቶች ምናምን ደረጃ አንዶች ነው የሚሰሩት። ይሄ ሲሚንቶ mixer ኦች ወይም
እቃ ማሟላት ይወስናል ማለት ነው። በጀቱ በጣም ወሳኝ ነው ማለት ነው።
ከዛ እሱን ካሟላ ካፒታል ቢኖርህ የገንዘብ፣ ከዛ እኔ የኔ license ማለት ትችላለህ።
Okay፣ በአንተ license መስራት እንችላለን አብረን ማለት ነው።
እኔ አንተ ውስጥ እኔ ውስጥ አንተ ድርጅት ውስጥ ታስገባኛለህ። ከዛ የተማሩ ሰዎች እንዳሉ እሱን requirement ታሟላለህ ማለት ነው። ማሽነሪ አሟልተው ምናምን የድርጅቱ ባለቤት ይሆናሉ። ስራውን የሚሰራው ግን ልታሟላው የሚገባው እንትኖች ናቸው።
አሁን ይሄ ቤት ሰፋ ያለ ነው እና ደግሞ like Installation ላይ ደርሷል።
Installation ላይ ደርሷል።
አዎ፣ ብሎኬቱ ምናምን ያስታውቃል።
አዳዲስ የተገነቡ ግንቦች አይተሻል። የፈረሰው ነገር ከዚህ ይሄ ይጠብብናል ተብሎ ወደኋላ ሰፍቶ፣ ምክንያቱም master bedroom ኡ ትንሽ ለቀቅ ያለ ነበረ ከሌላ አንጻር። የተቆራረጠው installation ኑ ስላለቀ sanitary installation፣ electrical installation፣ እነዚህ የሚገቡ installation ኖች፣ አሁን ይሄ electrical installation ቀዮቹ በላይ የሚዘረጉት ናቸው። እነዚህ ሰማያዎቹ ደግሞ በስር እነዚህ electrical ኦች ናቸው።
Electrical ናቸው እነሱ። ቀዩ electrical፣ ሰማያዊ
ሰማያዊ በመሬት ስር የሚቀበሩ ናቸው።
ግን ሁለቱም electrical ናቸው።
ይሄ electrical installation ነው ሲጀመር።
Installation ነው። Okay።
ከዛ sanitary ው ደግሞ ይሄ ነው። Sanitary ው ደግሞ ይሄ ውሃ ከዚህ ይቀበላል። ከዚህ በኩል መጥቶ ለ kitchen ኑ የሚገባው አለ። እቺ ወደ kitchen ኗ የምትገባው አለች። ከዛ ወደ ሽንት ቤቶቹ የሚገባው አለ። ሽንት ቤቱ የሚገባው አለ። ከዛ እንደ ሽንት ቤቱ እዚህ ጋር እጅ መታጠቢያ ካሰብሽ እዚህ ጋር እንደዚህ፣ ከዛ toilet seat ኡ ደግሞ እዚህ ጋር አለ። ተደፍኖ ነው እንጂ እቺ እዚህ ጋር ያለችው ሀሳብ እዚህ ጋር toilet seat ስለሚቀመጥ ከዛ እዚህ ጋር ሻወር ነገር ይኖረዋል ምናምን የምትባለው ሀሳብ ሲናት ማለት ነው። በአጠቃላይ
ያ living room ነው።
የትኛው? መጀመሪያ የገባንበት። ከዛ እችኛዋ ሁለት ይሆናል፣ ወደዚህ ይሰጠዋል፣ አንድ እዚህ ጋር ይኖረዋል ምናምን የምትባለው installation እዚህ ጋር ትሰራለች።
አሁን ሶስተኛው ቤት ላይ ደርሳል። እንደምታዩት ከሌሎቹ በጣም የተሻለ ነው። Like ይሄ ደግሞ ይሄ ቤት የሄደበትን process ብትነግረን።
እሺ፣ ይሄ ቤት አሁን እንዳለ አዲስ ነው የተገነባው።
አዲስ ነው።
ዲዛይን የተሻሻለ እና ባለ ሁለት መኝታ ቤት ተብሎ ነበር የተሰጠው።
Okay፣ እናንተ ናችሁ የሰራችሁት ውስጡም ማለት ነው።
ውስጡ እንዳለ ይሄ installation ምናምን
እንዳለ የሰራችሁት። በጣም አሪፍ።
ይሄ installation እና electrical installation ላይ አልቋል፣ ሰዓቱ አልቋል። ከዚህ በኋላ ሴራሚክ እና ቀለም ነው የቀረው ማለት ነው ቤት።
እንደምታዩት በጣም በእውነት ይሄ መማሪያ እንዲሆናችሁ ይህን ቪዲዮ ዛሬ የሰሩት እኔ ኩያ ነው by the way እና it's crazy, like የሰው ህይወት ልዩነቱን ማየት ትችላላችሁ። YouTuber ሆኜ እሱ ደግሞ construction ላይ እንዲህ ጠንክሮ በጣም በጣም ስለ እንዲህ በጣም ከባድ ስራ ነው ለማየት ራሱ እንትን ይላል። በእውነት በጣም የሚያምረው ደግሞ ደስ የሚለው አይታችኋል። Progress ኡን እያያችሁ ነው። የመጀመሪያውን አይታችኋል፣ ሁለተኛውን አይታችኋል፣ ሶስተኛው ደግሞ እንደዚህ እያለ ቀጣይ ደግሞ finishing ኡን ልቅ ልቅ ይልና አሪፍ ቤት ነው የሚሆነው ማለት ነው።
አሁን እዚች ጋር እዚህ ኮል ውስጥ ደረግ ሴራሚክ ስትደረግ ምናምን እችኛዋ ያቺ አንድ ሁለት ሶስት
ይሄን አንተ ዲዛይን ያደረከው?
ይሄ አዎ። እነዚህ ቺ ሀሳብ ደግሞ ነው የላሳይሽ ለአልጋ ብቻ ሆነች። ከዛ እቺ ያልተገነባችው በር ምንድን ናት? እቺ ቁም ሳጥን ድጋሚ
Okay እዚህ ጋር okay ገባኝ።
Share እንዲያደርጉ።
ሁለት ቁም ሳጥን እንዲሆን ማለት በዚህም በዚህም በኩል መግቢያ በዚህም በኩል ቁም ሳጥን ማለት ነው።
ሰፋ ያለ
በጣም አሪፍ።
ይሄ ኮሪደር ሰፊ ነው። አፓርትመንት ነገር አይመስልም።
በጣም ሰፊ ነው ይሄ እንትኑ like ላሳያችሁ guys፣ ኮንዶሚኒየም አይመስልም። ገብተህ አፓርትመንት ውስጥ ነው የሚመስለው። በጣም ያበደ ነው። እንግዲህ guys የዛሬ ቪዲዮ ይሄንን ይመስላል። እንደው እልፍ ኮንስትራክሽን የራሱ construction business ያለው ሰው ነው። ቀላል ሰው እንዳይመስላችሁ። ይህን view ላሳያችሁ። መጨረሻችን የምንለያየው በዚህ view ነው እና ደግሞ subscribe ማድረግ እንዳትረሱ። ይህን view አያችሁታ? God damn። ቡና ልጋብዝ። በቡና ነው የምንጨርሰው። View ን አይታችሁታላ። ይመቻችሁ። ምሳ በልተናል። ምሳ በልተን ጨርሰናል።
በደንብ አንተ ፀጉሬ ቡኒ በደንብ ነው የተበላው። የእኔ ጥቁር ስለሆነ።
ሻይ መጥቷል። እስኪ ነገራችሁ እስኪ subscribe አድርጉ። Subscribe ያደርጋችሁ።
Subscribe እያደረጋችሁ ቲክቶኩን follow አድርጉት ምናምን። በጣም አዝናኝ ሰው ነው።
አዝናኝ።